ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አውሎ ነፋስን ሳይታይ የሚያስጉዘው እሱ ስሙ የተመሰገነ ይሁን። ሚካኤልን ልኮ ባህሩን የከፈለ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ክብርና ምስጋና ለሥላሴ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰነ ደቂቃ የምንማርበት የትምህርታችን ኃይለ ቃል አልሞትም እድናለሁ እንጂ በሚል ኃይለ ቃል ይሆናል። እስቲ ተናገሩት። አልሞትም እድናለሁ እንጂ። ይህን ቃል የተናገረው ልበ አምላክ ዳዊት ነው። ዳዊት የተናገረው ስለ ትሩፋን። ትሩፋን የተባሉት 10ሩ ነገድ ተማርከው የተረፉት ሁለቱ ናቸው። አንድም አበው ካለቁ በኋላ የተተኩ ውሉዳን ናቸው። ኢይመውት ዘእንበለ ዘአሐዩ፣ በሕይወት እኖራለሁ እንጂ አልሞትም፣ እድናለሁ እንጂ አልሞትም። እግዚአብሔር ይሄንን በቅዱስ ዳዊት ሲናገር በዚህ ኃይለ ቃል ውስጥ ብዙ ሰዎችን እናያለን። ራሳችንንም በዚህ መነጽር ውስጥ እንመለከታለን። አልሞትም እድናለሁ እንጂ ምን አልልም? አልሞትም ምን እላለሁ? እድናለሁ። ዳዊት በራሱ ሕይወት ብዙ ገጥሞታል። ጎልያድ ተነስቶበታል። አቤሴሎም በጌት ሰው በአኪጦፌል ምክር ተነስቶበታል። አራቱ የፍልስጤም ኃያላን አስደንግጠውታል። በዛ ውስጥ ሁሉ ግን የዳዊት ቃል አልሞትም እድናለሁ እንጂ። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙውን ግን በዚህ ትምህርት ውስጥ እንድናየው የፈለግኩት ሚካኤል መልአክ፣ ሊቀ መላእክት ቅዱስ ሚካኤል እየመጣ ያዳናቸው ሰዎች የተናገሩት ንግግር ነው የሚሆነው። አልሞትም እድናለሁ እንጂ ምን ሆናለሁ? አልሞትም በሕይወት ምን ሆናለሁ? እኖራለሁ እንጂ። ከዛ ውስጥ የምንመለከተው ባህራንን ነው። የባህራንን ሕይወት ስትመለከቱ ባህራን ምንም የሚያውቀው ነገር የለም። ስለሚመጣበት አደጋ የሚያውቀው ነገር የለም። ግን እግዚአብሔር መልአኩ ሚካኤልን እየላከ እንዴት እንደሚሰውረው የምናይበት ኃይለ ቃል ነው። የአምላካችን ስሙ የተመሰገነ ይሁን። ባህራን ሲወለድ ሕፃን ነው። ምንም የሚያውቀው ነገር የለም። መልአኩ ሚካኤል መጣና ይሄ ልጅ በጎረቤቱ ያለውን ሀብታም ይወርሳል፣ ንብረቱን ይወርሳል፣ ልጁን ያገባል። ባህራን ትልቅ ሰው እንደሚሆን መልአኩ ሚካኤል የምስራች ብስራት ተናግሮ ሄደ። የድሃ ልጅ ነው። እሱ ያንን የሚያውቀው ነገር የለም፣ ሕፃን ነው። ከጎረቤቱ ያለው ሰው ግን ምን አደረገ? ይህን ስለሰማ ልጅሽን ስጪኝ ብሎ እናትን ጠይቆ ላሳድገው ብሎ ድሃ ስለሆነች ገንዘብ ሰጥቶ ያን ሕፃን ወሰደው። ምንድን ነው ያደረገው? ይሄ ሕፃን ሲያድግ ይወርሰኛል፣ ይሄ ሕፃን ሲያድግ ንብረቴን የሚወርስ ነው ተብሏልና፣ ስለዚህ ምን ማድረግ አለብኝ? ልጁን መግደል አለብኝ አለ። እንደ ዛሬ የተለያየ መንገድ መጠቀም የሚቻልበት ዘመን አይደለም። ሕፃኑን ወሰደና በሳጥን አደረገና ባህር ውስጥ ጨመረውና ይሞት አለው። አልሞትም፣ አልሞትም። የባህራን ቃል ነው፣ የእኛም ቃል ያድርግልን እግዚአብሔር። ባህራን ባህሩ ላይ አልሞተም። ኋላ ላይ ወደ አንድ ሀገር ደረሰ። ከዛ በኋላ ምንድን ነው የሆነው? አንድ ሰው አገኘውና ወርቅ አገኘው ብሎ ሲከፍት ሕፃን ልጅ ነው። ወሰደና አሳደገው። ባህራን ካደገ በኋላ ምንድን ነው የሆነው? አሁንም ባህራን ምንም የሚያውቀው ነገር የለም። አንዳንድ ጊዜ የማታውቁት ጠላት ይከታተላችኋል። ምንም የማታውቁት ጠላት ይከታተል፣ የት እንደሆነ አታውቁም። ግን መልአኩ ደግሞ እንዴት እየመጣ እንደሚጋርዳችሁ፣ እንዴት እየመጣ እንደሚሸፍናችሁ፣ ሚካኤል እንዴት እንደሚመጣ፣ የተሰበረውን እንዴት እንደሚጠግን፣ ድልድዩን እንዴት እንደሚያሳልፋችሁ፣ አውሎ ነፋሱን በክንፉ እንዴት እንደሚጋርድላችሁ፣ እሳቱን እንደ አናንያ አዛርያ ሚሳኤል እንዴት እንደሚያጠፋላችሁ ታያላችሁ። አልሞትም፣ አልሞትም። አዎ፣ ባህራንን አገኘው፣ አሳደገው።
ነጋዴ አንድ ቀን በዛ ሲያልፍ እዛ ሰው ቤት ያድራል። አይገርማችሁም? ይኸው ምክንያት ደግሞ አንዳንዴ የሚከታተላችሁ ነገር የምትገቡበት ድረስ ይገባል። ግን የምትገቡበት ሁሉ ቦታ ነገር ልንገራችሁ፣ እግዚአብሔር አለ። ስሙ የተመሰገነ ይሁን። የሌለበት ስለሌለ አልሞትም፣ አልሞትም። መዳን የፈለገ ይናገር፣ አልሞትም። ድንገት ዛሬ ተስማምቶ ይሆናል ያለህበት ሁኔታ። ከመከራ ጋር ግን የምትጋፈጥበት ሰዓት ሊመጣ ይችላል። ሰው ሁልጊዜ እንደ ቆመ አይኖርም፣ እንደ ጸናም አይኖርም። ማጎንበስ ይመጣል፣ መድከም ይመጣል፣ መውደቅ ይመጣል። ቀድሞ የእግዚአብሔርን ቃል መታጠቅ ግን ከወደቁበት ለመነሳት ነው። እንደውም ዳዊት ምንድን ነው የሚለው? ተንተንኩ ለወዲቅ እግዚአብሔር አንሳኒ፣ ለመውደቅ ተንገዳገድሁ አለ። የሚገፋ ብዙ ነገር አለ። ኑሮ ይገፋል፣ ትዳር ይገፋል፣ ሕይወት ይገፋል፣ ስራ ይገፋል፣ ህመም ይገፋል፣ ደዌ ይገፋል። የማይገፋን ነገር የለም። ለመውደቅ ተንገዳገድሁ ይላል ዳዊት። እግዚአብሔር ግን አነሳኝ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የሚያነሳ አምላክ ነው። አልሞትም፣ አልሞትም። የዳዊት ቃል የባህራን ቃል ነው። ያ ነጋዴ እዛ ቤት አይገባም። ባህራን፣ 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 አቤት፣ ወዴት ሲል እንዴት ባህራን አልከው? ስሙ እንዴት እንደዚህ አልከው አለው። አይ፣ ከባህር ስላገኘሁት ስሙን ባህራን ብየዋለሁ። መቼ? በምን ዘመን? በየት ጊዜ አለው። ዘመኑን ሲነግረው ለካ ባህር ውስጥ የጨመረው ልጅ ነው። ባህራን ደግሞ ሚካኤል አብሮት ስላለ ጠባቂ መልአኩ አልሞትም እድናለሁ እንጂ። በኋላ ምን አለ ሰውየው? አድሮ አትሄድም እንዲህ አንተ ወደ ንግድህ ሲለው፣ አይ ከባድ ዕቃ ረሳሁ፣ ስለዚህ ይሄን ልጅህን ላክልኝ እና እባክህ ያምጣልኝ። አይ ይሄማ እኔ በፍጹም አልልከውም፣ በፍጹም ወደ ምንም የምልከው ልጅ አይደለም፣ ከዚህ ቤት አይወጣም፣ እንዴት እንዳገኘሁም ታሪኩን ነግሬሃለሁ፣ አይሆንም አለው። እባክህ ብሎ ለመነው። እንደው ይሄን እናደርጋለሁ፣ ይሄን እናደርጋለሁ አለ። በኋላ እሺ አለ ሰውየው። አሁንም ባህራን ማንም ምንም የሚያውቀው ነገር የለም። እቤቱ ያለው ማን ነው? ጠላቱ ነው። ያ ከስንት ዓመት በፊት ባህር የከተተው ሰው። ልንገራችሁ፣ ከስንት ዓመት በፊት፣ ከስንት ዓመት በፊት ጀምሮ የሚከታተል ጠላት ሰይጣን ሊኖር ይችላል። በሕይወታችን የሚያሳድድ ሊኖር ይችላል። የሚገፋ ሊኖር ይችላል። የሚያስጨንቅ ሊኖር ይችላል። ግን አሁንም ዳዊት እንዳለው ነው። ምን አለ? እነሆ ንብ ማርን እንደሚከበው ከበቡኝ አለ። ከበቡኝ አለ። ግን ሞእክዎሙ በስመ እግዚአብሔር፣ በምን አሸነፍኳቸው? የእግዚአብሔርን ስም ጠርቼ አሸነፍኳቸው ይላል። እግዚአብሔር አሸናፊ ነው። እግዚአብሔር ኃያል ነው። እግዚአብሔር ድንቅ ነው። ስሙ ለዘላለም የተመሰገነ ይሁን። አልሞትም። ባህራን ደብዳቤ ተሰጠው። ደብዳቤው ባህራን እጁ ላይ ያዘው ምንድን ነው? ይገደል ነው፣ ይሞት ነው። እንደደረሰ ግደሉት ነው። እንደደረሰ ማንም ሳያውቅ ገላችሁ ደግሞ ቅበሩት ነው። ባህራን ራሱ ደብዳቤውን ይዞ ይሄዳል። አንዳንዴ እንኳን እናውቀውም እኮ ሞታችንን ተሸክመን የምንሄድ ሰዎች አለ። ግን ማን ይኑር ከእኛ ጋር? ማን ይኑር? እኛ የማናየውን ማን ነው የሚያየው? እኛ የማንመለከተው ማን ነው የሚመለከተው? እንግዲያው ይሄ እግዚአብሔር ጋሻ ይሆናችሁ፣ ይሄ ሚካኤል ከለላ ይሆናችሁ። አልሞትም፣ አልሞትም። ይኸው ሚካኤልና ገብርኤልማ ድንቅ ናቸው። ልንገራችሁ፣ ለአባ እንጦንስም እንደሚያደርጉለት ማታ ማታ። የአባ እንጦንስ የአባ መቃርስ በረከት ይደርባችሁ። የመላእክት እኮ ጥበቃቸው ይደንቃል። ሌሊት ላይ አባ እንጦንስ ተኝቶ ሚካኤልና ገብርኤል ይመጡና ገብርኤል ይለዋል ሚካኤል፣ እስቲ ዛሬ እኔ ክንፌን ልጋርድለት ይለዋል። ገብርኤል ደግሞ ቅዱስ ሚካኤል ሆይ እስቲ እኔ ዛሬ ልሸፍነው ይላል። ይሸፍኗችሁ፣ ይከልሏችሁ። ተኝተን ራሳችን እናውቃለን። ሞተን እኮ ነው የምንነሳው። አይደለም እንዴ? ማን ይከልለናል? ማን ይሸፍነናል? ማን ይጋርደናል? ማን ይጠብቀናል? ማን እስትንፋስ ይሰጠናል? ኧረ ሌላ ማን አለ? ስሙ እግዚአብሔር የተባለ ፈጣሪያችን አምላካችን ለዘላለም የተመሰገነ ይሁንልን። ክብርና ምስጋና ለስሙ ይድረሰው። አልሞትም፣ አልሞትም፣ እድናለሁ እንጂ። ባህራን ደብዳቤውን ይዞ የሞት ደብዳቤ ሄደ ሊገደል። መንገድ ላይ ሲደርስ ግን ሚካኤል ጠበቀው። ባህራን ምን ይዘሃል? ደብዳቤ ይዣለሁ። ምንድን ነው ደብዳቤ? አላውቅም። ምን የምናውቀው ነገር አለ?
ደቂቃ በኋላ ምን ይሆናል ታውቃላችሁ? ነገ ምን ይሆን ይሆን ታውቃላችሁ? ሕይወታችሁ የዛሬ ዓመት ምን ይመስል ይሆን ታውቃላችሁ? የምታውቋላችሁ አላችሁ? ታስባላችሁ አይደል? ነገ ግን ምን እንደምታስቡ አንዳችሁም አታውቁም። የሚያውቅ አለ? የሚያስበውን የሚያውቅ ሰው አለ? ነገ ምን እንደምታስቡ የሚያውቅ እስቲ እጁን ያሳየኝ። ነገ ምን እንደሚያስብ የለም ማለት። እንግዲህ አንድ ነገር ልንገራችሁ፣ ቅን ያሳስባችሁ እግዚአብሔር ያስብላችሁ። ማን ያስብልን? ክብርና ምስጋና ይግባው። አልሞትም ድናለሁ እንጂ። ይሄ ቃል የተጨነቀ ሰው ንግግር አይመስላችሁም? አልሞትም እድናለሁ እንጂ ሲል መከራ ያደቀቀው ሰው አይመስላችሁም? አልሞትም እድናለሁ እንጂ ሲል በተጨነቀ መንፈስ ውስጥ ያለ ሰው አይመስላችሁም? አዎ፣ በተጠበበ ነገር ውስጥ ያለ፣ በሕመም ውስጥ ያለ አይመስላችሁም? በደዌ ውስጥ ያለ ሰው ንግግር አይመስላችሁም? ወይስ በደዌ ውስጥ ያለች ሴት ንግግር አይመስላችሁም? የተጨነቀች ሴት ንግግር አይመስልም? ተስፋ የቆረጠች ሴት ንግግር አይመስልም? ወይም ኑሮ የከበደው ሰው ንግግር አይመስልም? አልሞትም ምን እላለሁ? አልሞትም ምን እላለሁ? እድናለሁ። እንደ ሕዝቅያስ የተጨነቀ አይመስላችሁም? ደዌ ያደቀቀው ደጉ ንጉሥ ሕዝቅያስ ኢሳይያስ ነቢይ መጥቶ የአሞጽ ልጅ ኢሳይያስ ትሞታለህ አለው። ትሞታለህ፣ አትድንም፣ እግዚአብሔር ተናግሯል፣ ቤትህን አስተካክል አለውና የአሞጽ ልጅ ነቢዩ ኢሳይያስ ትንቢቱን ተናግሮ ወጣ ይላል። እሱ እንደወጣ ሕዝቅያስ ምንድን ነው ያደረገው? ወደ ምዕራቡ ግድግዳ ይላል፣ ወደ መቅደሱ ዞሮ ስቅስቅ ብሎ አለቀሰ። እግዚአብሔር ሆይ አትውሰደኝ፣ አትውሰደኝ በዚህ ሰዓት አቤቱ እለምንሃለሁ። እንግዲህ ሕዝቅያስ ዛሬ በምንለው ሕመም በካንሰር የታመመ ሰው ነው። በደዌ የታመመ ሰው ነው። በእባጭ የተያዘ ሰው ነው። ነቢዩ ኢሳይያስ ትንቢቱን ተናግሮ በከተማዋ መሃል አደባባይ ሲደርስ ገና ይላል የእግዚአብሔር መልአክ መጣና ኢሳይያስ ኢሳይያስ ተመለስ አለው። ሂድ ንገረው ለደጉ ንጉሥ ለሕዝቅያስ እንዲህ በለው፣ አትሞትም ትድናለህ፣ 15 ዓመት በዕድሜህ ላይ ተጨምሯል በለው አለው። ነቢዩ ኢሳይያስ ተመለሰ። ሲገባ ደጉ ንጉሥ ሕዝቅያስ፣ ደጉ ንጉሥ ሕዝቅያስ እንባውን አባብሶ በአልጋው ላይ እንዳለ ነቢዩ ተመለሰ። መጣህ ነቢዩ የእግዚአብሔር ሰው ሆይ አለው። መጣሁ። እንዴት ተመለስህ? እግዚአብሔር እንዲህ አለኝ ሕዝቅያስ፣ ምን አለ? አትሞትም ትድናለህ። በዕድሜህ ላይ 15 ዓመት ጨምሬአለሁ። ገና ወንድ ልጅ ምናሴን ትወልዳለህ ብሎሃል ብሎ ይህንን ነገረው። ክብርና ምስጋና ለእግዚአብሔር ይሁን፣ ስሙ የተመሰገነ ይሁን። አልሞትም፣ አልሞትም እድናለሁ እንጂ። ባህራን የሞት ደብዳቤ ይዞ ሲሄድ ምንድን ነው ቢለው አላውቀውም አለ። እስቲ ስጠኝ አለ። አይ የሰው አደራ ነው አልሰጠህም አለ ባህራን። ሚካኤልም ይገርመኛል እንዲህ መነጋገሩ ከሰው ጋር። ያነጋግራችሁ። ቅርብ እኮ ነው። ቅርብ እኮ ነው። መላእክት እኮ ቅርብ ናቸው። እግዚአብሔር እኮ ቅርብ ነው። እግዚአብሔር ሲቀርበን መላእክት ይቀርቡናል። እኛንን እኮ እየራቅን እንጂ እግዚአብሔርማ ቅርብ ነው። እኔ ሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይላል። ይቅረባችሁ። የት ነው ያለው ኢየሱስ ክርስቶስ? በራችን ላይ ቆሟል። ዝግጁ ነው ሊገባ። በራእይ 3:20 ላይ አይደለም፣ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ምን አደርጋለሁ? ታዲያ ከእናንተ ጋር እበላለሁ እኮ ነው ያለው ኢየሱስ ክርስቶስ። እንደውም አባቶች ምን ይላሉ? ካወክበት ካወቅሽበት ሁለቱን ዓሣ አምስቱን እንጀራ አበርክቶ ሲሰጥ እጅህን ዘርጋ፣ እጅሽን ዘርጊ። ሐዋርያቱን ሊያጥብ ገልድማ ገልድመው ቁጭ ሲል በሐዋርያቱ መካከል ግባ፣ ታጠብ፣ አትውጣ። ተመልከቱ፣ እግዚአብሔር ለእነሱ ያደረገውንም ለእኛ ሊያደርግ የታመነ ነው። ባህራን አሁን ስታዩት በእሱ ላይ ያለውን ምንም የሚያውቀው ነገር የለም። ሚካኤል ምን አለው? እስኪ ከፍ አድርገው አለው። ከፍ አደረገለት። እፍ አለበት መልአኩ ሚካኤል። የዛን ጊዜ በደብዳቤ ውስጥ ያለው ምን ነበር? ይገደል የሚለው ቃል አይገደል፣ አልሞትም፣ በሕይወት እኖራለሁ እንጂ። ኢይመውት ዘእንበለ ዘአሐዩ እነግር ግብሮ ለእግዚአብሔር። ደግሞ እድናለሁ እንጂ። ባህራን የውስጡ ደብዳቤ ተቀይሯል። ሲሄድ ታሪኩ ተቀይሯል። የምታውቁት ታሪክ ነው። ባህራንን የሰወረ ሁላችን ይሰውረን። ታዲያ ባህራን አልሞትም በሕይወት እኖራለሁ እድናለሁ እንጂ ቢል የእግዚአብሔር ቃል ነው። አልሞትም ምን ሆናለሁ? አንዳንድ ሰዎች ሰግታችሁ አታውቁም? ሐኪም በነገራችሁ ቃል ታውካችሁ አታውቁም? በዚህ ሰዓትስ የሚታወቅ መንፈስ የለም። የደቀቀ ሰውነት የለም። የደከመው የለም። ጠዋት ስንነሳ አልደከመንም። ስራ አልደከመንም። ሸክም አልደከመንም። የቤተሰብ ጉዳይ አልደከመንም። ይሄስ የስጋ ነው። የኃጢአት ጉዳይ አልደከመንም። ነፍሳችን አልቆሰለችም። ልባችን አልቆሸሸም። ኃጢአት አልከበደንም። በስጋ በነፍስ አልተጨነቅንም። የሚንገዳገዱ ሰዎች የሉም። ትዳራቸው የተፈታ የሉም። ኑሯቸው የመረረ የሉም። ኧረ ያችን ምስኪን ሴት ሁሌ እንሰማት የለ? 12 ዓመት ሙሉ ደም ሲፈሳት የሚያድናት ያጣች ምስኪን፣ ባሏ ትዳሯ የተፈታ ምስኪን፣ እድናለሁ ብላ ሰው እድናለሁ ብሎ የማይሄድበት የለም። ወደ ሐኪም ሄደች፣ ገንዘቧን ጨረሰች። ወደዚህ ጋር ከላይ ያለ ሲሏት ወደ ጠቢብ ሄደች፣ ገንዘቧን ጨረሰች። አሁን ገንዘብም አለቀ። ችን ምስኪን ሴት እኮ ጌታ ነግሮናል። ማቴዎስ እኮ ሰብኮልናል። አዎ፣ ብቻዋን የቀረች ቤቷ 12 ዓመት ሙሉ በደም ፍሰት የተሰቃየች ምስኪን፣ ሰው መሃል መግባት የማትችል ምስኪን፣ ህመሟ ክፉ ጠረን አምጥቶ ሰው አፍንጫውን ይዝባታል። አሁን ባዶዋን ናት። የምትበላውም የለ፣ ገንዘብም የለ፣ ብቻዋን የደቀቀች፣ የሚመለከታት ግን የፈጠራት እግዚአብሔር አይረሳትም። ሰው ይረሳናል እኮ። ሲኖረን ነው አብሮን የሚኖረው። ኪሳችን ሲሞላ ነው ዓለም ከኛ ጋር ደስ የሚላት። ይህች ምስኪን ሴት የሆነችውን ታውቃላችሁ። የመድኃኔዓለምን ነገር ብትሰማ፣ የኢየሱስ ክርስቶስን ነገር ብትሰማ ምንድን ነው ያለችው? አልሞትም እድናለሁ እንጂ አለች። አልሞትም፣ አልሞትም። በመሃል ገባች። አንድ ቀን የኢያኢሮስን ልጅ ከሞት ሊያነሳ፣ የኢያኢሮስን ልጅ ሊያድን ሲሄድ በሰው መካከል እየተሽለኮለከች መጣች። ይህች ምስኪን ሴት ዛሬ ሰው የፈለገውን ይበለኝ ብላለች። አገኘዋለሁ መድኃኒቴን ብላለች። ዳሰኝ አልለው፣ ፊቱ መቆም አልችል፣ ፊቱ መስገድ አልችል። እንደው ዝም ብዬ ከኋላ ሄጄ የልብሱን ጫፍ ነካለሁ፣ ያኔ እድናለሁ፣ አልሞትም፣ በሕይወት እኖራለሁ እንጂ። የኔና የእናንተ ደግሞ ችግር ሌላ ነው። ምን ደዌ እንደሆነ አላውቅም። ምን ህመም እንደሆነ አላውቅም። በአንተ ያለው በአንቺም ምን እንዳለ አላውቅም። የነፍስ የሥጋ ግን ብዙ ነው። ዛሬ ምድር ከምንጊዜም በላይ ጠቢባን ሞልተውባታል ተብላ የመድኃኒት ፋብሪካዎች በተከፈቱበት፣ ዶክተሮች በበዙበት ህመም ጨመረ እንጂ አልቀነሰም። ህመም በዛ እንጂ አልጎደለም። ዛሬ ብዙ ሰው አለ በተለያየ ነገር የሚሰቃይ። ህመም፣ ደዌ፣ ተስፋ መቁረጥ፣ ጭንቀት፣ ሁከት፣ ፍርሃት፣ እነዚህ ሁሉ ያስጨንቁናል፣ ያባርሩናል፣ ይከቡናል። አንድ ነገር ግን ልንገራችሁ፣ ሁሉም ደዌው፣ ካንሰሩ፣ ጉበቱ፣ ኤድስ፣ ምንም አይነት ህመም በሉት፣ ከራስ ምታት ጀምሮ ህመም ነው። ሁሉም አስጨናቂ የተባሉ ነገሮች ሁሉ፣ ተስፋ መቁረጥም፣ ሁሉም ነገር ቢሆን ከእግዚአብሔር በታች ነው። ኃያል ነው። እግዚአብሔር ሁሉንም ማድረግ የሚችል የታመነ ፈጣሪ ነው። ሁሉንም መፈወስ የሚችል የታመነ አምላክ ነው። ይህቺ ሴት ገባች። ማንም አላዳናት፣ ማንም አልፈወሳት። ያውም ብዙ መድኃኒት ተሰጥቷት። ዛሬ ግን ከኋላ መጥታ የልብሱን ጫፍ ብትነካ ወዲያውኑ ነው የሚለው ወንጌላዊ እንደሚነግረን፣ ከኋላ መጥታ የልብሱን ጫፍ ብትነካ ወዲያው ኢየሱስ ክርስቶስ በኃይሉ ፈወሳት፣ በማዳኑ አዳናት፣ በምሕረቱ ተመለከታት፣ በቸርነቱ ዓመት ደም ፍሰቷን አቁሞ መዓዛዋ ሁሉ ተለውጦ ወዲያውኑ የደሟ ፍሰት ቀጥ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ይቺ ሴት እድናለሁ እንጂ አልሞትም የሚል ሐሳብ በውስጧ ስላለ ነው የዳነችው። ሌላው ይሄ የቁስል ደዌ ነው፣ የነስ። ምናሴን ታውቁታላችሁ። ቅድም አባቱን አንስቼ ነበር፣ ሕዝቅያስ። ምናሴ 22 ዓመት ነግሶ አንድ ቀን እግዚአብሔርን ሳያስብ፣ አንድ ቀን እግዚአብሔር አንግሶ የደጉ ንጉሥ የሕዝቅያስ ልጅ በእግዚአብሔር ድንቅ ነገር የተወለደ 22 ዓመት ሙሉ ጣዖት ሲያመልክ፣ 22 ዓመት ሙሉ የእግዚአብሔርን ስም ሳይጠራ፣ 22 ዓመት ሙሉ አላውቅም ብሎ ጭራሽ በመቅደሱ አካባቢ በኮረብታው ጣዖት አቁሞ እግዚአብሔርን የረሳ፣ 22 ዓመት ሙሉ አንድ ቀን እግዚአብሔርን ያላሰበ ሰው 22ኛ ዓመት ላይ እንዲህ ሆነ። የአሦር ንጉሥ መጣ፣ እስራኤልን ከበበ። ምናሴን መጡና በብረት ቀፎ ውስጥ ልክ በሰው ቅርጽ የብረት ቀፎ ሰሩና ወስደው አሦር ጨለማ ውስጥ ጣሉት። ተመልከቱ፣ 22 ዓመት ሙሉ እግዚአብሔርን ያልጠራ ሰው አሁን እግዚአብሔር ቢጠራው ይሰማዋል? ብረት ቀፎ ውስጥ ነው። 22 ዓመት ሙሉ ጠርቶት አያውቅም። ድረስልኝ ብሎት አያውቅም። ለምኖት አያውቅም። ጭራሽ በእሱ አምሳል ጣዖትን ያቆመው እግዚአብሔር ረስቷል። የአባቱን አምላክ ረስቷል። ለአባቱ ዕድሜ የቀጠለውን ረስቷል። ስንቶች ዛሬ ረስተናል? ትናንት የተደረገው የረሳ ሰው ይኖር ይሆን? እግዚአብሔር ያደረገልን ብቻ የምናሴን ልንገራችሁ። በአሦር ጉድጓድ በብረት ቀፎ ውስጥ ተከቶ በብረት ቀፎ ውስጥ ሆኖ ምን አለ? አምላኬ አለ፣ ንስሐ የሰራሃት